ቤተሰባዊ፣ ማህበራዊ እንዲሁም ስነ ልቦናዊ ጉዳዮች የሚነሱበት የእንመካከር ሰዓታችን ላይ ደርሰናል። ዛሬ ትዕግስት እጅ ከምን ብላለች።
ትዕግስት ዋልተንጉስ እንግዲህ ከእንግዶቿ ጋር የምታደርገው ቆይታ ላይ ሰዎች በብዙ እያተረፋችሁበት እንደሆነ በተለያየ መንገድ አስተያየታችሁን እንሰማለን። ዛሬ ደግሞ ከእንግዷ ጋር የምታደርገውን ቆይታ ወደ እናንተ እናደርሳለን። አብራችሁን ቆዩ።
ጤና ይስጥልኝ። እንመካከር ሰዓታችን ላይ እንገኛለን። ያው እንግዲህ አዲሱን ዓመት መምጫ ተከትሎ ብዙ ትምህርት ቤቶች ይከፈታሉ። ትምህርት ቤቶችን ደግሞ መከፈት ተከትሎ እኛ ወላጆች ብዙ የሚያስጨንቁን ነገሮች አሉ። ከሱ ውስጥ ደግሞ ዋነኛው ልጆቻችንን ተመልሰው ወደ ትምህርት ገበታቸው እንዴት እንመልሳቸው የሚለው ትልቁ ጥያቄ ነው። ይህን ጥያቄ ግን በጣም ቀላል መንገድ አለው፣ መፍትሄ አለው የምትለን በማውንት ኦሊቭ አካዳሚ ስራ አስኪያጅና የትምህርት ባለሙያ ሰላማዊት ንጉሴ ዛሬ እንግዳ ሆና እዚህ ትገኛለች። ሰላም፣ እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ ቲጂ።
በጣም ደስ ብሎኛል ስላገኘሁሽ።
እኔም በጣም ደስ ብሎኛል አንቺን የመሰለ ባለሙያ ስላገኘሁ።
አመሰግናለሁኝ ሰላምዬ። በጣም እንዲሁም እኔና አንቺ ስናወራ ምን አልኩሽ፣ እንዴ እኛ ወላጆች ሁሌ ነው የምንጨነቀው። ለምሳሌ እኔም ራሴን ጨምሮ ትምህርት ሲዘጋ እንጨነቃለን። ክረምቱን እንዴት ነው የሚያሳልፈው፣ ምን እየሰራ ነው የሚያሳልፈው የሚለው ያስጨንቀናል። ልክ ደግሞ ትምህርት ሲጀምር ደግሞ ያስጨንቀናል። ምክንያቱም ማጥናቱን ማንበቡን ረስቶታል ወይም ረስተውታል ልጆቹ። ተመልሰው እዛ system ውስጥ ለማስገባትም ጭንቀት ነው። ወላጅ ሲዘጋም ይጨነቃል፣ ሲከፈትም እንጨነቃለን። እና እንደዛ ስልሽ እንደው ምን አልሽኝ ቲጂ፣ ይሄ እኮ ፕሮግራም ስላልሆንን ነው ወይም በእቅድ እኮ ስለማንሄድ ነው፣ መንገዶች አሉ፣ መፍትሄዎች አሉ ብለሽኛል። እና የግል ተሞክሮሽንም እንዴት ወደዚህ መፍትሄ እንደመጣሽ፣ እንደገና ልጆችሽም ላይ የምታውቂያቸውም ደግሞ በተለይ የትምህርት ቤቶቻችሁ ወላጆች ላይ የሞከርሽውን ነገር አጫውተሽኛል። ወደዛ ልመልስሽ። መነሻው ምንድን ነው? ምን ችግር አይተሽ ነው የተነሳሽው መጀመሪያ?
ያው እንግዲህ ምንድን ነው፣ እንደ ትምህርት ባለሙያና ትምህርት ቤት እንደሚውል ሰው በጣም ብዙ ወላጆች ብዙ problem ኦች ይዘው ይመጣሉ። ቀላል የሚመስል፣ ይህን እንዴት እናልከው፣ ይህን እንዴት እናድርገው፣ ውይ ትምህርት ሊከፈትብን ነው፣ ግማሽ ቀን ነው ዛሬ ሲባሉ እረፍት መውሰድ አለብኝ ማለት ነው፣ እንዴት ነው የሚውለው? በጣም ነው የሚጨንቃቸው። ብዙ ነገር ብዙ ነገር ነው የሚጨንቃቸው። እንዳልሽው ቤት መዋሉም ይጨንቃቸዋል። ትምህርት ቤት ሲመጡም እንዴት ነው ደግሞ cope up የሚያደርጉት እንደዚህ አርፈው መጥተውም ብለው ደግሞ ይጨነቃሉ። ብዙ ከሚመጡልሽ ነገሮች አሁን ይሄ ቀላል ነገር ነው ብዬ ነው እኔ የማስበው። ማለት ነገሮችን ፕሮግራም ብናደርጋቸው ከባድ አይደለም። ምናልባት ይሄን ነገር ትምህርት ቤቶች ኃላፊነት ወስደው issue ዋቸው አድርገው ቢወያዩበት ለወላጆች ቀላል ይሆናል። ሁልጊዜ ምንድነው ወላጅ የሚያስበው? ልጁን ስለማኖር ነው የሚያስበው።
ትክክል።
ከእንዴት አድርጎ ሰርቶ መጥቶ ልጁን ያኖራል፣ ያንን ነው የሚያስበው።
ትክክል።
እና focus የምናደርገው እንደ ወላጅ ስራችን ላይ ነው። ብዙ ጊዜ ልጆቹ ከበሉ ከለበሱ ብለን ከዛ በኋላ ያለውን step በቃ routine ነው የሚሆነው እና formal ለማድረግ አናስብም እንደ ወላጅ። እንደ ትምህርት ቤት ግን ትምህርት ቤት ብዙ ነገር መስራት አለበት።
ይከብደናል። አዎ
ትምህርት ቤት ሲባል academics ብቻ አይደለም፣ ትምህርት ብቻ አይደለም፣ የቀለም ትምህርት ብቻ አይደለም መስራት ያለበት። ልጆቹ academically ም socially ም physically ም የሚያድጉበት ቦታ አይደል? ይሄ በደንብ በቃ ሁሉ ሶስቱም አንድ ላይ ተቀናጅቶ አዎ የሚሰራበት ቦታ ነው እና አብረው ይሄንን ቢያስቡት ብዬ አስባለሁኝ።
ትክክል። ሁለንተናዊ እድገት ያለበት።
እና እኛም እንደኛ ትምህርት ቤት individually ለብቻ ለብቻ ለሚመጡ ወላጆች መጥተው problem ኣቸውን ሲነግሩሽ፣ ችግራቸውን ሲነግሩሽ ትነግሪያለሽ። ቀለል አድርገሽ እንደ ወሬ ነው የምትነግሪያቸው፣ just እንደ ውይይት እንዲህ ብታረጉ እንዲህ ብታረጉ ብለሽ የራስሽን ልምድ ትነግሪያለሽ።
እንደ ውይይት ነው።
እና አሁን ግን ይሄ ነገር እየበዛ መጣ። ለምንድን ነው የበዛው? አሁን ድሮ የኛ እናቶች ሲያሳድጉን፣ የኛ ቤተሰቦች ሲያሳድጉን አንድ ሰው ይሰራል፣ አብዛኞች እናቶች ቤት ነበሩ። አሁን ግን ሁለቱም መስራት ያለባቸው ጊዜ ነው አይደል?
ትክክል። ትክክል።
አብዛኛው እናትም አባትም የሚሰራበት ቤተሰብ ነው ያለን እና በጣም ነው የሚጨነቁት ልጆቻቸውን ጥለው especially መውጣት። ልጆች ክረምት ሆኖ በተለይ ረጅም አይደል፣ 2 ወር እና ከዛ በላይ ነው እና በጣም ስለሚጨነቁ በጣም በስልክ ደውለው ይጠይቃሉ።
በጣም።
እረፍት ልወጣ ፈልጌ ነበር ግን አልቻልኩም፣ እረፍት አልተሰጠኝም፣ ወይ ደግሞ እረፍት መውጣት አለብኝ ማለት ነው ይሉሻል። በቃ እና ስታስቢው ግን ይህን ያህል የሚያስጨንቅ ነገር መሆን አልነበረበትም።
አዎ ትክክል።
ትምህርት ቤቶች እያሉ በጣም ብዙ private school አለ፣ በጣም ብዙ የትምህርት ቤት የመንግስት ትምህርት ቤት አለ፣ የግል ትምህርት ቤት አለን አይደል? So እንደ ሀገር መስራት የምንችለው ነገር ነው። ምንድነው ማድረግ የምንችለው? Guideline ብናዘጋጅ፣ ይሄ መመሪያዎች ልጆቻችንን እንደ ትምህርት ቤት ወደ እረፍት ስንልክ ሰኔ ላይ የሆነ guideline ወላጅን የሚረዳ፣ ገብቶሻል። እንዳልኩሽ ወላጆች formal አይደሉም፣ focus የሚያደርጉት ስራቸው ላይ ነው።
I think እሱ አንቺ ይሄንን ነው ያመጣሽው ይመስለኛል። Guideline ኑን ነው የሰራሽው።
አዎ፣ እና እሱን አርገን ብንልካቸው፣ just ሰርተፍኬት ሰጥተን እንደምንልካቸው ዘንድ ደግሞ ቤታቸው ሲውሉ ሁለቱን ወር ምን ይስሩ?
ተገላገልኩ ነው የሚመስለው አንዳንዴ ሰርተፍኬት።
አብዛኞቻችን በቃ ትምህርት ቤቶች ሰኔን እንዴት በጉጉት እንደምንጠብቀው፣ ለምን ልጆቹ በቃ ልናርፍ ነው ወደ ቤታቸው ሄደው፣ ግን ሲመጡም እኮ እኛን ነው የሚረብሹን። ምን ይሆናሉ መሰለሽ ሲመጡ በጣም እረፍት የሌላቸው ልጆች፣ በጣም ብዙ የሚያወሩ።
እንደዛ ነው የምታዩት ተመልሰው ሲመጡ።
አዎ በጣም እንደሱ ነው የሚመጡት ራሱ። ለምን ታስረው routine ነገር ውስጥ ነው ቆይተው የሚመጡት እና ትምህርት ቤት ሲመጡ በጣም ነው በቃ የሚደሰቱት እና emotion ኣቸውን መቆጣጠሩን ላይ አይችሉም። እና መስከረም ላይ በቃ ትምህርት ቤት ትንሽ handle ለማድረግ የሚከብድ ቦታ ይሆናል። So ስንልካቸው ዝም ብለን ስለለቀቅን ስንመጣም problem ነው የሚሆኑት። ስለዚህ እንደ ትምህርት ቤት ይሄ ለወላጅ ብቻ ባንተዋቸው እና ልጆቻችን እረፍት ሲሆኑ፣ ቤታችሁ ሲሆኑ ይሄን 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 ነገር አድርገው፣ just እንዲህ ጥልቅ ብለሽ እያንዳንዱን ነገር መንቀስ አይጠበቅብሽም። ሶስቱን እነዚህ ቅድም ያልሻቸው አሉ፣ ሁለንተናዊ እድገታቸውን ያማከለ፣ physically ም እንዲያድጉ፣ emotionally ም እንዲያድጉ፣ ይሄ አይምሯቸውም እንዲያድግ ሶስቱንም የሚያሰራ ነገር አካተን ብናረግላቸው እነሱ ደግሞ በደንብ in depth ገብተው specifically መስራት ይችላሉ።
ሁለንተናዊ እድገት የሚያመጣ
ልጆቹን ራሱ ብሰጫቸው ይሄንማ እንዲህ ማድረግ እንችላለን፣ ይሄንማ እንዲህ ማድረግ እንችላለን ይላሉ እና በዛ መንገድ manage ማድረግ፣ ነገሩን control መቆጣጠር እንችላለን።
ይቻላል።
አዎ።
ስለዚህ ወላጅ ሲዘጋም አንጨነቅም፣ ሲከፈትም አንጨነቅም።
ሲመጡ አዎ
አንዳንዴ ወላጅ መስራትም ያስጨንቀዋል፣ አለመስራቱም ያስጨንቀዋል፣ ቤት ሲቀመጥም ገንዘብ ስለማያገኝ ያስጨንቀዋል። እና ይህንን ጭንቀት ትንሽ መፍትሄ ይሰጣል ያልሽው ወደ እሱ ሀሳብ ልመጣ ነው። በጣም ቀላል ግን እኔ ስለወደድኩት ነው፣ ወላጆችም ይወዱታል ብዬ አስባለሁኝ።
okay
ማለት እንደዚህ ይጠቅማልን ብዬም አልጠበቅኩትም ነበረ። ግን post ማድረግ ወይም መለጠፍ ያልሽው በተለይ አንቺም ልጆችሽ ላይ ሞከርሽው፣ ሌሎች ወላጆችም ልጆቻቸው ላይ እንዲሞክሩት አይተሽ ውጤታማ እንደሆነ አጫውተሽኛል።
አዎ አዎ
ስለሱ እስቲ እናውራ። ትንሽ ድርጅታዊ አሰራሩ ይመስላል መስሎኝ ነበረ።
አዎ ግን ድርጅት እኮ ነው አይደል? ቤተሰብ አንድ ቤት ማለት ድርጅት እኮ ነው፣ ተቋም ነው።
ትክክል ነሽ። አዎ ተቋም ነው።
በቃ ቤትሽን ስትመሪ ነው ከዛ ሌላ ተቋም ደግሞ የምትመሪው። ቤትሽን ስትሰሪ ነው ወጥተሽ ደግሞ ሌላ ነገር የምትሰሪው እና ቤትሽን ሳትሰሪ ወጥተሽ ምን ያህል effectively ትሰሪያለሽ?
ትክክል።
ስለዚህ መጀመሪያ መስራት ያለብሽ እንደውም ውጤታማ ውሎ ለመዋል መጀመሪያ መስራት ያለብሽ ቤትሽ ውስጥ ነው። ቤትሽን ቤት ተቋም ነው።
ስለዚህ ቤት ተቋም ነው ማለት ነው። እንደ
አዎ እኛ እንደሱ አይደለም የሚገባን፣ ግን እኮ ተቋም ነው። በደንብ ልጆች የምታሳድጊበት፣ ፍቅር የምትገነቢበት፣ ብዙ ነገር የሚማሩት ልጆቻችን ከቤት አይደል? ትምህርት ቤትም ከመሄዳቸው በፊት እኮ ቤት ውስጥ ነው የሚያድጉት አይደል?
ትክክል
ከተወለዱ ጀምሮ እድሜያቸው ለትምህርት ቤት እስኪደርስ ድረስ ቤት ነው የሚሆኑት።
ትክክል።
ስለዚህ ተቋም ነው። ስለዚህ እንደ ተቋም ብናየው ቀለል አድርገን፣ ይሄ ተቋም ሲባል አሁን ከባድ ነገር ነው፣ ግን አይደለም። ቀለል አድርገን አውርደን ቤታችን ውስጥ እንየው። የሚሰሩትን ነገር post እናደርጋለን። Just አሁን አንዳንድ family አሁን በደንብ ተለምዷል። ለምሳ እቃ የሚሆን ነገር ከሰኞ እስከ አርብ list አድርገው መዝግበው ይለጥፋሉ አይደል?
የምግብ ዝርዝር ነው። አሁን እኔም ብትጋ ብትመጪ የምግብ ዝርዝር ነው የሚለጠፈው።
የምግብ ዝርዝር። አዎ፣ ግን ልክ እንደዛ ሌላውንም ነገር አንድ ልጅ ትምህርት ቤት ውሎ 9 ሰዓት ሲመጣ ምንድን ነው የሚያደርገው? እዛ ጋ ዩኒፎርሙን ወርውሮ፣ እዛ ጋ ቦርሳውን ወርውሮ፣ ወይ የቤት ስራ ግድ ስለሆነ ሰርቶ፣ ወይ አስጠኝ ሊሆን ይችላል የሚያሰራው። ከዛ መቶ ፊልም ማየት ሁል ቀን ያ ሊሆን ይችላል፣ ወይ ወጥቶ መጫወት ብቻ ሊሆን ይችላል ያ ነገርና እሱ ነገር በጣም ሲበዛ ልክ አይደለም። ስለዚህ እሱን ነገር manage የምናደርግበት ፕሮግራም list አድርገን መለጠፍ የቀኑ በቃ ከ9 ሰዓት በኋላም ቢሆን ቤት ሲመጡ ከትምህርት ቤት በኋላ ዘንድ ደግሞ እረፍት ሲሆኑ ቤት ውስጥ ሲውሉ ምንድን ነው የሚሰሩት?
የቀኑን ማለትሽ ነው።
ሁልጊዜ ፊልም ማየት፣ መጽሐፍ ማንበብ ምናምን ብቻ እኮ አይደለም። ይሰለቻቸዋል። ያ ነገር በጣም ብዙ ስለሚሆን ሁሌ routine ነው። ብዙ ጊዜያቸውን ይወስድባቸዋል፣ ይሰለቻቸዋል። ከዛ ልጆቹ ትክክል የሚመስላቸው ያ ነገር ብቻ ነው፣ ግን አይደለም።
ትክክል
ቤት ውስጥ ስራ ማገዝ አለባቸው፣ መስራት አለባቸው። ራሳቸውን የቻሉ ትውልድ አይደል መፍጠር ያለብን። ከዚህ በኋላ እኮ ሞግዚት እኮ ላናገኝ ሁላ እንችላለን።
ትክክል።
አሁንም እኮ በጣም ከባድ ሆኗል አይደል? ስለዚህ ልክ እንደሰለጠኑት ሀገሮች ልጆቻችን ራሳቸውን ችለው እንዲተዳደሩ፣ ራሳቸውን እንዲያስተዳድሩ ማስለመድ ያለብን ከስር ነው። ከስር አብረው ሲለምዱት ሁለተኛ ተፈጥሯቸው ነው የሚሆነው። የእነሱ experience ይሆናል ከዛ አይ በቃ ማንነታቸው፣ ባህሪያቸው አንዳንዴ ሰምተሽ ከሆነ እንትና እኮ የእንትና ልጅ እኮ ጎበዝ ናት፣ እንዲህ ታደርጋለች፣ አልጋ ታነጥፋለች፣ የወንድሞቿን ታስጠናለች፣ ካልሲዎቿን ምናምን ታጥባለች፣ የታናናሾቿን የራሷን ይባላል። በዛ መንገድ ስላደገች ነው እኮ፣ በዛ መንገድ train ስለተደረገች ባህሪ ሆነ። እና አንዳንዴ ደግሞ ምንድነው የምናስበው፣ እንደዚህ አይነት ስራን ማሰራት ልጆችን ያለአግባብ ጉልበታቸውን መበዝበዝ። አሁን ሁለቱ ነገር ተምታቶብናል። ልጆቹን መስመር ማስያዝና የልጆቹን ጉልበት መበዝበዝ የሚባለው ነገር ተምታቶብናል።
መበዝበዝ።
እና ልጆቹ ራሱ እስቲ ተነሽና ይሄን ስሪ ስትያቸው እንዴማ እኔ ይሉሻል። እነሱ ራሱ እንዴት በዚህ እድሜ ታሰሪኛለሽ አይነት ማለት ነው።
አይ ነው። አዎ ልክ ነው።
እንደሱ እንዳያስቡ አቅማቸው የሚፈቅደውን ደብተራቸውን ማስተካከል፣ መጽሐፋቸውን ማስተካከል ሊሆን ይችላል። የራሳቸውን ቁምሳጥን ማስተካከል ሊሆን ይችላል። እንደ እድሜያቸው ማለት ነው። እንደሱ አድርገን train ማድረግ ማሰልጠን ልጆቻችንን አለብን። So እነሱን ያካተተ፣ እንደዚህ አይነት ስራዎችን ያካተተ ጨዋታዎችን፣ የተለያዩ ጨዋታዎችን፣ ሁልጊዜ ፊልም ማየት አይደለም ያለባቸው ልጆች። ሁልጊዜ አንብቡ አይደለም፣ ሂድ አንብብ ስትዩ ቅጣት የሚመስለው ልጅ አለ። የሚያነብበትን የሆነ ደቂቃ ነው መወሰን ያለብሽ። እሱን ሁሉ ያካተተ ፕሮግራም። ከዛ ጨዋታ ሲጫወቱ ለምሳሌ ወረቀት በውሃ ተቦክቶ or እንዲርስ ተደርጎ ሲኒዎች፣ እቃቃ መጫወቻዎች ከምንገዛ እንዲሰሩ ብናረጋቸው በደንብ ነው ይሄ ነገር creative የሚያደርጋቸው ልጆችን።
እዚህ ጋር ግን እንደው ይቅርታ አቋረጥኩሽና እነዚህን ነገሮች ስናደርግ መንገርስ አንችልም? ለምንድን ነው መለጠፍና መጻፉ አስፈላጊ የሆነው? ጽፎ መለጠፍ እንዳልኩሽ እኔም ጋር ብትመጪ የምግብ ዝርዝሮች አሉ። ሰኞ፣ ማክሰኞ፣ ምሳ ምን ምናምን የሚቋጠር። ሁላችንም እኮ ተናግረን እንሄዳለን። ዛሬ አንብብ እሺ፣ ትንሽ ተጫወትና ቀጥሎ አንብብ፣ ካነበብክ በኋላ ደግሞ ትንሽ ፊልሚ፣ ከዛ በኋላ የቤት ስራህን ጨርስ ብለን እኮ ተናግረን እኔ ሳይናገር የሚወጣ ወላጅ አለ ብዬ አላስብም።
ግን እውነቱን ልንገርሽ፣
ምንድን ነው ልዩነቱ በመጻፍና በመናገር?
እውነቱን ልንገርሽ፣ አንቺ ልክ ስትወጪ በርሽን ስትዘጊ ረስተውታል እነሱ።
ይረሱታል።
Wow ሄደች ይሉና የራሳቸውን እንትን ፊልም ክፈት እስቲ እየተባባሉ የራሳቸውና እስቲ ይሄን እናርግ፣ እስቲ ይሄን እናርግ እየተባባሉ የራሳቸውን ዓለም ነው የሚፈጥሩት። ግን written ሲሆን አይናቸው ላይ የሚቀረጽ ነገር አለ። የተጻፈ ነገር ስታይ በቃ አይምሮ ውስጥ አዎ በቃ አይምሮ ውስጥ ይቀረጻል።
ባለፉ ቁጥር ያዩታል፣
ባለፉ ባገደሙ ቁጥር ያዩታል እና formal ይሆናል። ትክክል የሆነ መንገድ ይሆንና ያን ነገር መተግበር ያለባቸው እንደሆነ ሰማው ይቀንሳል። ያንን ይሄ ግዴለሽነታቸውን ይቀንሰውና formal ነገር እንደሆነ ያስቡትና ያደርጋሉ።
ይለጠፋል።
ይሄንን አድርጌዋለሁ፣ ይሄን ግን አላደረግኩትም፣ ምክንያቱም በዚህ ምክንያት ይሄን ስላላቀረባችሁልኝ ዛሬ ጋዜጣ የለም አብኩና ምናምን ስሩ ብለሻቸው ወረቀት ዘፍዝፋችሁ ዛሬ ሲኒ ስሩ እስቲ እና ጠብቁኝ፣ ዛሬ እስቲ ሳህን ስሩ፣ ድስት ስሩና ጠብቁኝ ብትያቸው ወረቀቱን ካላቀረብሽ ጋዜጣው ከሌለ ላያደርጉ ይችላሉ። So እዛ ጋር የለጠፍሽው ነገር በዚህ ምክንያት አልተተገበረም፣ ጋዜጣ አልቆብን እኮ ዛሬ ይሉሻል። አላደረግነውም ይሄን ነገር፣ የዛሬው ፕሮግራማችን እንደዚህ ነበረ፣ መጫወት ነበረ የምንጫወትበት ይሄ ነገር ስለጎደለን ግን አልተጫወትንም። ይሄን መስራት ስለነበረብን እሱን ስላላረግሽ ይሄን አድርገናል። በጣም ልጆች ከኛ በላይ formal ናቸው። By the way በጣም formal ናቸው።
በጣም formal ናቸው ብለሽ ታስቢያለሽ?
በደንብ አስባለሁ። ለህግ ይገዛሉ። በጣም formal ናቸው። ህግ ያከብራሉ። ውሸት አይፈልጉም። እንደው የፈለገ ነገር ብለሽ ዋሹ ብታያቸው አይዋሹ፣ በቃ አይዋሹ። እንደው ለጊዜው ሊያስደስቱሽ አንቺ ያ ሰዓት እስኪደርስ ድረስ እሺ በቃ ሊሉሽ ይችላል። እውነቱ ቦታ ላይ ሲደርሱ ግን እውነቱን ነው የሚናገሩት። ስለዚህ ያንን ህግም ማፍረስ አይፈልጉም እና የሆነ መስመር ውስጥ ካስገባሻቸው ለዛ ህግ ተገዢና formal ናቸው። ስለዚህ እንደሱ አድርገን ለእነሱ ብቻ አይደለም፣ በቤት ውስጥ ለሚረዱን ለሞግዚቶቻችን ራሱ እሱን ነገር ማስለመድ በደንብ professional ያደርጋቸዋል። እነሱን ራሱ ልጆቹም ከታች ጀምሮ ይህንን professionalism በአማርኛ ትንሽ
ልክ እንደ ሙያተኛ እንደ ባለሙያ።
በቃ ባለሙያ ይሆናሉ። በቃ የሆነ formal የሆነ ባለሙያ ይሆናሉ። በዛ ውስጥ ያንን በሚያደርጉት ነገር ውስጥ ደግሞ ራሳቸውን ህልማቸውን የሚያገኙበትን መንገድ ነው የምትፈጥሪው። ሁሌ ግን አንድ ነገርን ብቻ ከሆነ የሚያደርጉት፣ በራሳቸው መንገድ ብቻ ከሆነ የሚውሉት ግን በቃ ይገደባሉ ልጆቹ። ሌላ ነገር እንዲያስቡ ራሱ አናረጋቸውም። ስለዚህ ህልማቸውን የማግኘታቸው፣ talent ኣቸውን፣ ይሄ skill ኣቸውን የማግኘታቸው ነገራቸው ራሱ ይገደባል። ስለዚህ list አድርገን ፕሮግራም ስንለጥፍላቸው የተለያየ ነገር አይደል የምንለጥፈው።
ትክክል።
እሱን ደግሞ ስናደርግ እኛ ብቻ አይደለንም ያን ነገር ማምጣት ያለብን፣ ያን ሀሳብ ማምጣት ያለብን እኛ ብቻችንን አይደለንም።
ይሄ ማለት በጣም ይቅርታውንም ድጋሚ ስላቋረጥኩሽ የቀን በየቀኑ እንግዲህ እንለጥፋለን ብለሻል፣ ወይም በየቀኑ ማስታወሻ አለ ማለት ነው።
ብቻችንን ከሆነ
በየቀኑ ማስታወሻ ስንለጥፍ እነሱንም በየቀኑ አብረን ነው የምናወራቸው ማለት ነው። ዛሬ ምን ማድረግ ትፈልጋለህ?
በቀን አይደለም። አሁን እሱ ሲሆን በቀን ሲሆን ጊዜ የሚወስድብናል፣ አሰልችም ይሆናል አይደል? Just የምግብ ፕሮግራም እንደምንለጥፈው የቀኑን አይደለም ማለት አንድ ቀን ለጥፍና የሳምንቱን አይደል? So በየሳምንቱ ያ ነገር circle ያደርጋል፣ recycle ያደርጋል። So ይህንንም ስንለጥፍ የሳምንቱን ነው የምንለጥፍላቸው። ስለዚህ ዛሬ ያደረጉትን ነገር ነገ ላይ ያደረጉት ይችላሉ። ከነገ ወዲያ ሌላ ነገር ነው የሚያደርጉት። ስለዚህ ይለያያል። ሁሌ እነሱን መሰብሰብ አይጠበቅብንም። አብረን ፕሮግራም እናደርጋለን። አብረን የምናደርግበት ምክንያት ደግሞ ምንድን ነው? ከኛ ብቻ ሲሆን ትዕዛዝ ነው። የነሱ ሀሳብ የለበትም፣ የነሱ ፍላጎት አልተካተተም። So ትዕዛዝ ነው። የማይገቧቸው ነገሮች አሉ። ለአንቺ ብቻ የገባሽ ነገር አለ። ስለዚህ እነሱ የመሳተፍ ነገራቸውም ይወሰናል።
መሳተፍ አለባቸው
እነሱን ስታሳትፍ የምታገኘው ሀሳብ ደግሞ እንዴት ይገርማል መሰለሽ።
አልሽኝ። ልጆቼ ላይም በጣም ሞክሬያለሁ። ሌሎች ሰዎች ካም ብለሽኝ ነበር።
አዎ፣ እና ይመጣሉ። አሁን ልጄ እንደዚህ ይወዳል፣ ለምሳሌ ሜካኒክ መሆን ነው የሚፈልገው። የማይፈታው ነገር የለም ቤት ውስጥ። አዲስ TV stand ገዝቼ ልጄ ፈታቶት፣ አዲስ መኪና ለትንሹ ገዝቼ ፈታቶት። በቃ ሁሌ complain አለ አይደል? ወላጆች መጥተው complain ያደርጋሉ። እስቲ የተበላሸውን ስጡት መጀመሪያ ፍታው በሉና ፈቶት ዲናሞ ይሄ ነው፣ ለዚህ ነገር ይጠቅማል፣ መኪና ሰራበታለሁ እኔ፣ ይሄን ነገር ደግሞ መኪና ስሰራ እጠቀመዋለሁ፣ አውሮፕላን ስሰራ ይሄ ይጠቅመኛል ብለው ፍትት ከፈታቱት ነገር ላይ እንትን ያደርጋሉ። እና expose ማድረግ ነው ለዛ ነገር ልጆቹን የሚጠበቅብን እኛ ማለት ነው።
እድሉን መስጠት ነው።
እድሉን መስጠት አለብን።
ከዚህ ጋር አያይዤው ወደ activity ዎቹ ከመሄዴ በፊት አያይዤ አብረዋቸው ለሚኖሩት በተለይ ደግሞ ሞግዚቶቻቸው ወይም ስራ የሚያግዙን ሰዎችም በጣም ይጠቅማል ብለሽኛል። እሷን
አዎ በደንብ ይጠቅማል። ምንድን ነው መሰለሽ ሁልጊዜ እንደዚህ ሰርተሽ እንደዚህ አድርገሽ ጠብቂኝ እንወጣለን እኛ።
አዎ መክሰስ ላይ ነን አብይ ምሳ ብዙ ሰው እንደዛ ያደርጋል።
አዎ የሆነ ነገሩ ተረስቷል፣ ተዘሏል፣ or አንቺ በፈለግሽው መንገድ አልተሰራም።
አልተሰራ
ከዛ ግጭት ይመጣል።
አዎ በጣም ከሞግዚቶቻቸው
በደንብ ይህን ነገር solve ያደርገዋል። እነሱን ደግሞ በደንብ ባለሙያ ያደርጋቸዋል። ይሄ formal የሆነ ባለሙያ ያደርጋቸዋል።
እውነት ነው።
እንደዚህ ጽፈሽ ይሄ ነገር ሲሰራ እንደዚህ እንደዚህ ነው የሚደረገው። በቃ የምንሰራቸው ነገሮች እኮ ውስን ናቸው። ይሄን ሁሉ እንዴት እንጽፋለን? ይሄን ሁሉ እንዴት እንለጥፋለን? አንቺ እኮ አንድ አመት ነው የምታርፊው በዛ፣ or አንድ ግማሽ አመት ነው የምታርፊው በሱ ነገር። አትጨቃጨቂም። ተጽፎላቸዋል። ደስ ነው የሚላቸው። ራሳቸውን እንደ ባለሙያ ነው የሚቆጥሩት እንደሱ ሲሆን እና ጥሩ ነው። እነሱንም በደንብ ያሳድጋቸዋል። እንዳልኩሽ ግጭቱንም ይቀንሰዋል። አብረው ከልጆቹ ጋር የሚያቀራርበው እና እስቲ ይሄ ምንድን ነው የሚለው አንብብልኝ እስቲ ነይ እስቲ አንብብልኝ፣ ይሄ ምንድን ነው የሚለው እንደዚህ እንደዚህ ነው የሚለው በደንብ አብረው መስራትን ይለምዳሉ። እና ጥሩ የሆነ እኔ ቤቴ ስለሞከርኩት ነው ይሄን ነገር የምነግርሽ።
ከልጆች
በልጆቹና በእነሱ መካከል በጣም ደስ የሚል ነገር ይፈጥራል።
ይናበባሉ።
በደንብ ይናበባሉ። ማንበብ ያቃታትን እስቲ አንብቡልኝ ትላለች። የሆነ ነገር መስራት ካቃታት ይሄን ነገር እማዬ ስትሰራው እንደዚህ እንደዚህ አድርጋ ነበረ የምትሰራው፣ ይነጋገራሉ በደንብ በቃ እና ደስ የሚል ውሎ ነው ውለው የሚጠብቁሽ። እና አንቺ ራሱ ከሰጠሻቸው ነገር በላይ ሰርተው ነው የሚጠብቁሽ። ራሱ ዛሬ እኮ ይሄንን አደረግን ይሄንን አደረግን፣ አንቺ እዛ ጋ የሰጠሽው ነገር ነው ግን ያን እንዲያደርጉ ያነሳሳቸው ነገር እና በጣም ቀላል ግን ደግሞ በደንብ መፍትሄም ያለው ነገር ነው ብዬ አስባለሁኝ።
እድል የሰጣቸው በጣም ቆንጆ። ስለ activity ዎች ወይንም ደግሞ የቀን ውሏቸው ስለሚያደርጓቸው የተለያዩ እንቅስቃሴዎች ሊሆን ይችላል፣ አካላዊ እንቅስቃሴ ሊሆን ይችላል። በቀን ውስጥ የሚተገብሯቸው ተግባራቶችን በተመለከተ ብናወራ በጣም ደስ ይለኛል። ምክንያቱም ለምሳሌ የሆነ ጊዜ አንድ ልጅ አግኝቼ ክረምት እንዴት ነው ስለው፣ እንዴት አሳለፍክ ስለው ፊልም አያለው፣ እጫወታለሁ፣ ከዛ ትንሽ ተጫውቼ ሲደብር ሲደክመኝ ደግሞ ፊልም አያለው፣ ከዛ በኋላ ደግሞ እጫወታለሁ፣ ወይ አነባለሁ ወይ እጫወታለሁ ነው። ከዚህ በላይ የተለያዩ activity ዎችን የተለያዩ ተግባሮችንስ ማድረግ አይገባም? ይቻላልስ ወይ?
አዎ በደንብ ይቻላል፣ በደንብ ይቻላል። እኛ እንደውም በደንብ ብዙ resource አለን እኮ አይደል? ልጆቹ እንደፈለጉ አድርገው የሚያድጉበት ነገር አለን። እኛ ምን ለምደናል ግን የተገዛ ነገር ብሎክ ለምሳሌ እንገዛና እናመጣና በሱ ቤት እንዲሰሩ እናረጋለን።
አዎ
ግን ቤታቸው በካርቶኖች እንዲሰሩ ብናደርግ በደንብ የተሻለ ነው።
ቤት ትክክል።
አንደኛ ጊዜያቸውንም በደንብ ይዞ እንዲመራመሩ እንዲሰሩ ያደርጋል። ዝም ብለሽ ብሎክ አንስቶ ከመደርደር ይልቅ በካርቶኖች ይሰራሉ በደንብ። ይሄ doll house የአሻንጉሊት ቤት እነሱ የሚጫወቱበትን አሁን እኔ ቤት ራሳቸው ናቸው የሰሩት በካርቶን።
አዎ በካርቶን የሰሩት ልጆችሽ?
ከዛ አባታቸውን እንደዚህ ቦታ ላይ እንጨት እንፈልጋለን፣ ጣውላ እንደዚህ ቦታ ላይ ከዛ ለኩና ንገሩኝ ይላቸዋል። በዛው ይለካሉ። ይሄን ያህል ሴንቲሜትር ምንድን ነው ሴንቲሜትር ይላል ትንሹ። አልደረሰም ማለት አይ ቆይ አንተ አታውቅም። ከዛ ታስረጃለሽ እና ደስ የሚል ነገር ነው የሚፈጠር።
በደንብ ልኬቱን ጽፈው ይሄን ያህል ሴንቲሜትር ብለው
ሴቷ በደንብ እንደሱ ታደርጋለች። ምንድነው ለኪና ንገሪኝ ትባልና ይሰጣታል ሜትሩ፣ ትለካለች። ይሄን ያህል በዚህን ያህል አድርገው ይሰራሉ። Christmas ሲደርስ አሁን የ Christmas እቺ የበረቷ አለቻ ስራልን ሲሉት ለክታችሁ ንገሩኝ ስንት በስንት እንዲሆንላችሁ እንደምትፈልጉ፣ በምን በምን እንደሚሰራ።
ቤቷ በረቷ
ሁላችንም ቤታችን ውስጥ ማድረግ እንችላለን። By the way ከዛ ይጽፋሉ፣ ይነግሩሻል። አሁን እንደውም ምን ምንድን ነው የጎደለው ቤት ውስጥ የሌለው ጻፉና ንገሩን። ጽፈው ነው ጽፈንልሻል፣ አስቀምጠንልሻል። ጽፈው የሌለ ነገር መዓት ነው። አንቺ አሁን ወስነሽ ነዋል ይሄን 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 ጊዜ የሚፈልጋል ገንዘብም ብዙ ነው ምናምን ብለሽ፣ እነሱ አያውቁም።
አስረድተሽ
የሌለውን ነገር ሁላ check አድርገው ጽፈው ነው የሚሰጡሽ እና በደንብ ማድረግ ይችላሉ። ይሄንን ማድረግ ይችላሉ። ምንድነው ብዙ ነገሮችን ማሰራት እንችላለን ቤት ውስጥ። እንዳልሽው ቲቪ ማየት ማንበብ የተለመደ ነገር ነው። ከዛ ውጭ እነሱ ሰልችቷቸዋል እኮ እሱ ነገር፣ ግን ሌላ ነገር አላዘጋጀንም።
በጣም።
ስለዚህ እነሱም ሮጠው እሱ ጋር ነው የሚሄዱት። በዛ ላይ በየቤታችን ያለው ቲቪ ኢንቹ በራሱ ልክ ነው ወይ፣ ከኛ ቤት size ጋር የሚሄድ ነው ወይ፣ ለልጆቹ አይን ብዙ ነገር ነው እኮ ማናስበው፣ ግን ልጆቻችን damage የሚያደርግ ብዙ ነገር ነው ቤታችን ውስጥ ያለው። ከዛ ነገር እንዲታቀቡ ማድረግ እንችላለን። ማየት አለባቸው የተወሰነ ሰዓት። እሱን ግን ፕሮግራም አድርገን ሌላውን ነገር ግን አካላዊ እንቅስቃሴ መስራት ይችላሉ። ቤት ውስጥ በደንብ መስራት ይችላሉ። የስፖርት ሰዓት አለ። ከፈለጉ በቲቪ ከፈለጉ በራሳቸው ፕሮግራም አድርገው በደንብ መስራት ይችላሉ። መጫወት ካለባቸው ውጭ ወጥተው እንዲጫወቱ በደንብ ይሄ ማህበራዊ እድገታቸው እንዲያድግ ከልጆች ጋር socialize እንዲያደርጉ መልቀቅ አለብን።
ልክ ነው። Socialization አዎ
ልጆች መውጣት አለባቸው። አብረው ተጫውተው በጣም ደስ ደስ የሚል ሀሳብ ይዘው ስለ ልጆች ባህሪ፣ እንትና እኮ ባህሪዋ በጣም ነው ደስ የሚለው፣ እንደዚህ እንደዚህ ታደርጋለች፣ እንደዚህ take care አረገችን ትባያለሽ እኮ መጥተው እና በጣም ደስ ይላል።
ያወራሉ። አዎ አዎ wow
ቤት ውስጥ የሚሰሩት እንዳልኩሽ እቃቃ ሲጫወቱ ገዝተን ከምናመጣ ይልቅ ድሮ ታስታውሽ እንደሆነ አላውቅም፣ እኔ እንደሱ ተጫውቻለሁ። ኮርኪ ቀጥቅጠን ጠረጴዛ ወንበር ሰርተናል አይደል?
አዎ በጣም
እንደሱ እንዲሰሩ ብናደርጋቸው ይችላሉ በደንብ። ከዛ በላይ ብዙ ነገር create ያደርጋሉ። ጌጣጌጥ ይሰራሉ፣ ዲዛይን ያደርጋሉ። ቆርጠው፣ ሰፍተው፣ ለጥፈው፣ ቁልፍ ተክለው በደንብ ዲዛይን ያደርጋሉ።
ትክክል
ቦርሳ ይሰራሉ። Pencil bag ኣቸውን ራሳቸው ይሰራሉ።
ይሰራሉ። አዎ
ቢጠቅምም ባይጠቅምም እኔ አሁን በማስክ የኔ ልጅ ቦርሳ ትሰራለች፣ pencil bag ትሰራለች። በጣም ጥሩ ነው ዲዛይን የሚያደርጉት ስትታያቸው። እንዴት ነው እድሉን ስላገኘች ነው።
እድሉን ስላገኘች
እንዴት ነው የሚቀመጠው? መርፌ፣ ክር፣ ምላጭ እሱን በደንብ በቃ እንደ safety rule ልክ ላብራቶሪ ትምህርት ቤት ውስጥ እንዳለው safety rule በደንብ ይሄ ጨሌዎቻቸው የጸጉር ጌጣጌጦች አሏል። ህፃናት ስላሉ ቤት ውስጥ ሌሎች ታናሽም ይኖራሉ። እነሱን ራሳቸውንም ሊጎዳ ይችላል። ስለዚህ በደንብ safety rule ጽፈን አብረናቸው ሆነን ይለጠፋል ግድ ነው።
እሱም ተለጥፏል። Safety rule እዚህ ጋር ምላጭ አታስቀ ማለት ምንድን ነው?
አዎ መቀስ፣ አዎ መቀሳችሁ እዚህ ጋር ነው የሚቀመጠው።
መቀስ መቀመጥ የለበትም ወይ የፀጉር ጨሌ።
ጨሌ፣ የፀጉር ጌጥ፣ ይሄ ጆሮ ጌጥ ምናምን ምንም harm ሊያደርግ የሚችል ነገር የቱ ጋር መቀመጥ እንዳለበት፣ ምን መንካት እንዳለባቸው በደንብ ነው safety rule ጽፈን ማስቀመጥ ያለብን። እንደውም የመጀመሪያው ነገር መሆን ያለበት ይሄ ነው። ምክንያቱም የሆነ ቀን ጨሌ አፍንጫ ውስጥ ገብቶ ሳንቲም ውጦ ምናምን የሚባል ነገር ይመጣብሻል እኮ አይደል?
ልክ ነው፣ ልክ ነው።
የምንሰማው ነገር ይመጣል። So እሱን ነገር እንዳይመጣ ማድረግ እንችላለን። ይህን በማድረግ በማስተማር ከዛ አይነካም። ያ ትንሽ ልጅ እዛ ጋር ተለጥፏል፣ ታላላቆቹ በስነስርዓት ሲያስቀምጡ አይቷል። ስለዚህ እሱም ያን እያየ ነው የሚያድገው እና ባህሪው ይሆናል። ይህን ነገር nurture ያደረገውና የራሱ ባህሪ ሁለተኛ ባህሪው ይሆንና ያድጋል።
ባህሪ ያደርገዋል።
ስለዚህ ጨሌ እንደማይነካ፣ ሳንቲም እንደማይነካ፣ ወደ አፍ እንደማይደረግ፣ መርፌ፣ ምላጭ እነሱ የሚነኳቸው እቃዎች እንዳልሆኑ፣ ማን መንካት እንዳለበት በደንብ እያደጉልሽ ይመጣሉ።
ስለዚህ ግን አንዴ ነው አንቺ የተናገርሽው እና አንዴ ነው የለጠፍሽው።
አንዴ ነው የምጽፊው።
ከዛ በኋላ ደጋግመሽ እሱ መቀስ አትንካ ነግሬሃለሁ ምናምን የለም።
ከዛ respected ነው አቲም ልጆች በጣም ለዚህ ነው ልጆች በጣም formal ናቸው የምልሽ ለዛ ነው። በቃ ህግ ነው ያከብራሉ።
ትልቅ እረፍት ነው።
ትንሽ ሲያልፍ እልፍ ሲሉ ራሳቸው እኮ ናቸው የሚካሰሱት። እንትን ነክቶ ነበር ዛሬ እንዳትነካ የተባለውን ነገር ነክቶ ነበር፣ ህግ አፍርሰሃል እና በደንብ ነው የሚተቻቹት፣ ይተራረማሉ። በደንብ ነው በቃ ያንን ህግ ለማክበር ሲሉ መስመር የሚይዙት።
ምናልባትም ከህግ ጋር ተነስቶ ያው ቅጣት አለ፣ ህግ ካለ ቅጣት አለና ስለሱንም ልምድሽንም እንድታካፊኝ አውቃለሁኝ።
አለው።
ይሄ አንቺ በ personal wisdom ወይንም ደግሞ ያሳለፍሽው በህይወትሽ በልምድሽ ያገኘሽው የተረዳሽውን ነገርና ለሌሎች ወላጆች ደግሞ አካፍለሽው ውጤታማ የሆነውን ነገር ነው እያስተማርሽን እያካፈልሽን ያለሽው እና ስለሱም ትንሽ ብታወሪኝ ደስ ይለኛል። ብዙ ጽሁፎች አሉ፣ ብዙ ክርክሮች አሉ። ቅጣትንና reward ን ሽልማትን በተነሳ አሁንም ድረስ ክርክሮች አሉ በዚህ ሀሳብ ላይ። ግን ምን ታደርጊያለሽ? አትንካ የተባለውን መቀስ ነካ። እንዴት ነው ልጆችስ ደግሞ ለህግ የሚገዙት?
አዎ፣ ልጆች ለህግ እንዲገዙ መጀመሪያ እንዳልኩሽ ብዙ ህግ እንዳይጥሱ ከስር ጀምረሽ በምታስተምሪው በምትለጥፊው ነገር ህይወትሽ ከሆነ ቀለል አድርገሽ ስለሆነ የምታደርጊው እየተማሩልሽ ይመጣሉ። ህግ ይጥሳሉ፣ እንኳን እነሱ እኛ እንጥሳለን፣ እናጠፋለን።
ሁሉም ሰው ልጅ
ስለዚህ ያው ልጆች ምን መደረግ አለባቸው? ህግ ሲጥሱ ህግ እንዳይጥሱ መማር አለባቸው። ለማስተማር የሆነ የሚወዱትን ነገር ዛሬ ከሰጠሻቸው ስራ ከዛሬው ስራ በጣም የሚወደው ስራ ካለ በቃ ዛሬ እሱን አትሰራም፣ እሱን ስራ ለመስራት ብሎ ይቅርታ ይጠይቃል። ያጠፋውን ነገር ሁለተኛ እንደማያደርገው በደንብ ቃል ይገባል። እና ይሄ አካላዊ ቅጣት አይሆን እንጂ በእንደዚህ አይነት ነገር ብትቀጫቸው ልጆች መማር ይችላሉ።
በሚወዱት ነገር
ምክንያቱም ግድ ነው፣ ቅጣት ካልኖረ ላጠፉት ነገር ካልተቀጡ በምን ይማራሉ? በምንም አይማሩም። ዛሬ ትተሻቸዋል።
ትክክል ነው።
ትምህርት ቤትም እኮ እንዲህ ነው። ዛሬ ስትያቸው ነገ በደንብ አሻሽለው ጥፋት አጥፍተው ይመጡልሻል። ስለዚህ ዛሬ ላጠፋው ጥፋት መቅጣት አለብሽ። የምትቀጪው ቅጣት እንዳልኩሽ ይሄ አካላዊ ቅጣት አይደለም። የሚወዱትን ነገር ከከለከልሻቸው ልጆች በቃ ትልቁ ቅጣታቸው እሱ ነው።
በጣም ይከብዳቸዋል። አዎ የሚወዱት ትክክል ነው፣ ትክክል ነው።
በጣም ትልቁ ቅጣት እሱ ነው። እና ይሄ አልወድህም ምናምን ከምትያቸው የእውነት ነው የሚመስላቸው። በቃ እኔ አልወድህም፣ እሷ ናት አይደል እንደዚህ እንደዚህ ጥሩ ነገር የሰራችው እሷን ነው የምወደው ካልሽ ያ psychologically በጣም ይነካቸዋል። በደንብ ነው ስነ ልቦናቸውን የሚያጠቃውና ልክ አይደለም።
እሱ ትክክል አይደለም። ትክክል አይደለም።
እንደሱ የሚወደውን ነገር በቃ ይሄን ነገር አታደርግ፣ ያንን ነገር ለማድረግ ሲል ላለማጣት ሲል በቃ በስነ ስርዓት ሁሉንም ነገር ማድረግ ያለበትን ነገር ያደርጋል።
መልካም። የመጨረሻው ጥያቄ፣ አሁን የወላጅ ችግር አይተሽ ተነሳሽ፣ አንቺም ልጆችን ለማገዝ ብለሽ እዚህ ሀሳብ ይሄ ሀሳብ አይምሮሽ ውስጥ መጣ፣ ሞከርሽው፣ ለአንቺ ሰራ፣ ለሌሎች ወላጆችም አካፈልሽው፣ እነሱም ጥሩ ምላሽ ሰጡሽ። በዚህ ሂደት ውስጥ ብዙ አሳልፈሻል። የትምህርትን ባለሙያ ነሽ፣ በትምህርት ቤት ዳይሬክተርነትንም ሰርተሻል፣ ከብዙ ወላጆች ጋር አውርተሻል። ሰው በዚህ ሁሉ በመጣሽባቸው መንገዶች አንድ የገባሽ ነገር አለ ብዬ አስባለሁ ለሰላማዊትና ምን እንማር፣ ምን ዛሬ ይዘን እንድንሄድ ትፈልጊያለሽ?
አዎ እንግዲህ ምንድን ነው እኔም ይህንን ነው ማለት ይህንን ሁሉ አመት ቀላል አይደለም። Almost ወደ 10 አመት ነው እኔ በዚህ ሙያ ውስጥ እንግዲህ የኖርኩትና ስንኖር ያየናቸው ነገሮች አሉ። መፍትሄ ለመስጠት የሞከርንባቸው መንገዶች አሉ። እንደ ግለሰብ
አዎ
ግን ስታያቸው ቀላል ናቸው መደረግ የሚችሉ፣ ግን እኛ አክብደን ስላለመድናቸው አክብደን የምናስባቸው ነገሮች ናቸው። ስለዚህ ማንኛውም ቤት ውስጥ ያለች እናት መፍትሄ መስጠት ትችላለች። ማንኛውም ወላጅ መፍትሄ መስጠት ይችላል። አባቶችም መፍትሄ መስጠት ይችላሉ። አሁን እንደውም አባቶች እንደውም በደንብ ወደ ቤታቸው በደንብ ነው አይደል እንትን የሚሉት የሚረዱት።
በጣም ማመስገን አለብን።
አዎ በደንብ ማመስገን አለብን።
በነገራችን ላይ በጣም ጥሩ አባቶች እያየን ነው።
እየመጡ ነው፣ በደንብ እያየን ነው። እና እነሱ ሁለት ሆነው ቤታቸውን ለመምራት ከባድ መሆን የለበትም። ወይኔ ትምህርት ቤት ሊከፈት ነው፣ ወይኔ ትምህርት ቤት ተዘጋ ብለው መጨነቅ የለባቸውም።
አዎ አዎ
እና በቀላሉ ልጆቻችንን programmed አድርገን እኛ programmed ሆነን ህይወታችንን ቀላል አድርገን ጠዋት በሰላም ወጥተን ስራችንን ብቻ ሰርተን ቤት ውስጥ ምን ችግር ይፈጠራል ብለን ሳናስብ ልጆቻችን እንዴት እንደሚውሉ እርግጠኛ ሆነን አውቀን መዋል እንችላለን። ምን በማድረግ? ፕሮግራም በማድረግ። ስለዚህ ይሄ ትልቅ መፍትሄ ነው ብዬ ነው የማስበው። እና የወሰድኩትም በቃ ካየኋቸው ችግሮች ፕሮግራም ማድረግ እንዳለብን፣ ፕሮግራም ማድረግ አለብን ስል አሁንም ከባድ የሚመስለው ሰው አለ። በጣም ቀላል ነገር ነው። በቃ አሁን ያልናቸውን ነገሮች ማድረግ። ያልተማሩት እናቶች፣ ቤት ውስጥ ያሉት እናቶች እኮ በደንብ አድርገው ነው የሚያውሉን። በደንብ አድርገው ምንም ሳይቸገሩ። እኛ ተምረናል ስራ አለን የምንለው በጣም እንነጫነጫለን።
በጣም
ግን ሳይነጫነጩ በደንብ አድርገው ሄደን እነሱን ስላላገኘናቸው ሄደን እነሱ እንዴት እንደሚውሉ ስላላየን ነው እንጂ በደንብ አድርገው ነው የሚውሉት። ስለዚህ እኛም እንደሱ ፕሮግራም አድርገን መዋል እንደምንችል፣ ህይወታችንን እንደሚያቀለው፣ ስራ ቦታችን ላይ በደንብ ውጤታማ ሆነን እንድንውል፣ ቤት ውስጥም ልጆቻችን ሲውሉ በጣም ውጤታማ ሆነው እንደሚውሉ ያንን ትምህርት ወስጃለሁ።
ትክክል። በጣም
በዚህ በፕሮግራም ማድረግ።
ፕሮግራም ማድረግ ምናልባት እዚህ ጋር በደንብ ለወላጆችም ግልጽ እንድናደርገው አንዴ ነው የምናወጣው effort፣ ጉልበቱ አንዴ ነው፣ አንዴ ነው የምንነጋገረው ከልጆቻችን ጋር።
ያ
ከዛ አንዴ ነው የሚለጠፈው። ከዛ አመቱን ሙሉ ሁሉ ልናርፍ የኛ መከታተል ይመስለኛል የኛ ስራ። ዛሬ ምን አደረክ? በቃ አንተ ልጅ አታነብ ማለት ነው አይደለም? አንተ ልጅ ግን በቃ ፊልም በዛ በዛ፣ ሁሌ ፊልም ነው ማለት ነው የሚለው ነገር ይቀንስና ከአመት እስከ አመት ረፍት ይኖረናል።
ይቀንሳል። አዎ፣ አሁን አንቺ ያልሽውን ጥያቄ ራሱ ስትጠይቂ እሺ ሌላ ምን ላድርግ ይሉሻል እኮ። ቀጥለሽ የምትይው ነገር የለሽም በእርግጠኝነት። ለምን አስበሽው አታውቂም ሌላ ነገር ማድረግ እንደሚችሉ ቤት ውስጥ። በቃ እንደሱ ከምንል ፕሮግራም ስናደርግ በደንብ መፍትሄ እንሰጣቸዋለን። እነሱም ሀሳባቸውን ያዋጣሉ። ጥሩ ጥሩ ሀሳቦች አሏቸው ልጆቹ። ስለዚህ ፕሮግራም ስናደርግ ያንን ያደርጉልናል። እኛም ቅልል አድርገን እሱን እናደርጋለን፣ እንገላገላለን። በቃና ይሄ ነው እኔ እንግዲህ በዚህ እድሜ ያየሁትና መፍትሄ ይሆናል ለሁላችንም ብዬ ያሰብኩት ነገር ማለት ነው።
በጣም ቆንጆ ሀሳብ ነው። እኛ ምናልባትም ልጆች እያለን ትምህርት ቤት ሲዘጋ ደስ ይለናል። ምክንያቱም ብዙ activity ዎች አሉ ሜዳ ላይ። እኔም በራሴ ሜዳ ላይ ተጫውቼ፣ ኳስ ሁሉ ተጫውቼ ነው ያደግኩት። በጣም ብዙ ነፃነቶች አሉ። አሁን ላይ ግን ልጆች በሙሉ ትምህርት ቤት ሲዘጋ አብዛኛውን፣ ሁሉም ባይሆኑ እንደው generalize ባላረገውም ግን ያዝናሉ እና አንዳንዴ ይጠይቃሉ፣ ወይ ትምህርት ቤቶች በጣም ጥሩ ሆነዋል ወይ ደግሞ ቤት ውስጥ የምንሰጣቸው ነገር በቂ አይደለም። እንደው መልሱን አንድ ቀን እናገኘዋለን ብዬ አስባለሁ። ምክንያቱም ቤት ውስጥ ብዙ ነገር የለም፣ ከቤት አይወጡም። አብዛኛውን ልጅ በተለይ ከተማ ውስጥ ያሉ እንቆልፋቸዋለን።
ያሉ ልጆች
እረዳለው፣ ደህንነት ስለማይሰማቸው ሊሆን ይችላል። ግን ትምህርት ቤት ሲሄዱ ደስ ይላቸዋል፣ ሲዘጋ ይከፋቸዋል። እና አሁን ያነሳሽው ሀሳብ ምናልባት ለዛ ሊሆን ይችላል፣ ፕሮግራም ስላልሆንንና ልጆችም ስላልሰጠን የሚያስፈልጋቸው ይመስለኛል።
እውነት ነው።
እጅግ አድርጌ ነው የማመሰግንሽ ሰላማዊት ንጉሴ፣ በማውንት ኦሊቭ ስራ አስኪያጅ እና የትምህርት ባለሙያ። ከልምድሽ ከመፍትሄ እንዲህ አይነት መፍትሄ ነው ሀገርም community ንም አካባቢንም ይቀይራል ብዬ የማስበው። ከልምድሽ ካገኘሽው መፍትሄ ብለሽ ስላካፈልሽን እጅግ አድርጌ አመሰግንሻለሁ።
እኔም በጣም አመሰግናለሁ። አንቺንም የእንመካከር ፕሮግራምንም ኢቢኤስ ቴሌቪዥንም በጣም አመሰግናለሁ።
እሺ፣ እናመሰግናለን። ቅዳሜ ከሰዓታችን ይቀጥላል። መልካም ቆይታ።